ነውር ነው፣ ትጎዳለህ። ግባና ማብራሪያ ስጥ። አሁን ከእጅ ከሌለህ ሌላ ቀን ገንዘቧን ወስጄ አገር ቤት እንዲደርስላት አደርጋለሁ ማለት ትችላለህ። ግን ገብተህ ሀሳብን ለመስጠት ሞክር። ሰይድ፣ ነውር ነው። ለወንድ ልጅ ሴት ልጅ አታልቅስበት። ጦሱ መከራ ነው እና የምትችሉና የምታውቁት ሰዎች ሂዳችሁ አስረዱትኝ። ገንዘቧን ይስጣት። ከዛ ውጭ አማራ ኦሮሞ ምናምን አትበሉ። ዝም ብሎ ማንም ምንም ነገር በተነሳ ቁጥር አማራ አትበሉ። ስለ እናት ነው። አሁን መጥቶ እናቴን ሰድቧል እንደ የወረደ ራስ የሚባል ልጅ እሱ አይደለም። አሁን እኛ ችግራችን ገንዘቧን ትውሰድ ልጅቱ ነው። ምን አደረገች? እኔ አንድ ብርም ትሆን እየፈለግኩት አልፈልግም ካለኝ እልህ ውስጥ ነው የምገባው። በገዛ ገንዘቤ በዚህ ደረጃ ሚዲያ ላይ መጣ መለመን የለባትም።
አሁን ነጃት አታልቅሺ።
ሰይድ ገንዘቧን ይስጣት ነው።
አንቺ እንድታለቅሺ መሰለኝ ይሄ ድርጊት እኮ የሚደረገው አንቺ እንድታለቅሺ ነው። እና ስለዛ እኛ እንድታለቅሺ አንፈልግም።
አንቺን ማስለቀስ ነው አላማው።
ገብቶሽ? በቃ እኛ እኮ መጥቶ ቆርጡን ቢያሳውቀን እኮ ለአንቺ መሆን አያቅተንም። ገብቶሻል አይደለ?
በቃ ይሄ ነው።
እዚህ ጋር እንድታለቅሺ አንፈልግም።
በቃ ይሄ ነው እውነታው።
ማለት አንቺን እንደዚህ ማድረግ ስለሆነ የሚፈለገው እንደዚህ ደግሞ እንትን ማለት የለብሽም።
ማንም ለአንቺ መሆን አያቅተውም። ይሄ ጭንቅላቱ በትክክል የማይሰራ ምድረ ልጋጋም ስለሰደበሽ አይደለም።
አላህን አይፈሩም እንዴ? እኔ ከሴት ላይ የምን አይነት ኃጢአት ኑሮብኝ ነው?
ስለ እኔ የምልሽ ይህንን ነው። አሁንም ከጎንሽ አለን እኛ።
ነጁዬ ይኸው አዳምጪ ስሚ፣ የጻፈልሽ ደግሞ ብር የለሽም ሳይሆን ብር አለሽ ልበል ነው ያለው አይደል? እንጂ የለሽም አላለም። ከዛ ደግሞ ጻፊ፣ ተረጋጊ እሺ። የለሽም አላለሽም፣ ልበል ነው ያለው። ብር አለሽ ልበል አይደል? አይደል የሚለው? የለሽም ብሎሻል አላለሽም?
የሚባል ነገር የለም ጅቡ። እሱ እኔን ከሚጠሉኝ ሰዎች ጋር ነው እየሰራ ያለው።
የለሽም ብሎሻል።
መበቀልም ካለበት ደግሞ በበር እንደዚህ ስንት ነገር በባለፈው የህይወት ታሪክ የራሱ የሚያውቁኝ ልጆች እያሳዘንኳቸው ነው እየመጡ support የሚያደርጉኝ።
ብር የለሽም ብሎሻል። አሁን የምጠይቅሽ የለሽም ብሎሻል ወይስ ልበል ነው ያለሽ?
የለሽም ብሎኛል።
ነው አላለሽም፣ ልበል ነው ያለው እንጂ አሁን አንቺ መረጋጋት
ብር አለሽ ምን ማለት ነው ታዲያ? ያ ማለት ብሬን ነው አይደለ እየጠየቅኩት ያለው። ደወልኩላት፣ ይቅርታ ካልጠየቅሽኝ
እዚህ ያላችሁ ሰዎች ደግሞ አታቀሳስሩ እባካችሁ፣ ባለጌ አትሁኑ። እግዚአብሔር መጥፎ ነገር ምናምን አትናገሩ።
አንተ ጅቦ እዚህ ጋር
ምንም ምንም ምንም
እውነት እውነት እላችኋለሁ። አሁን የሆነ ነገር ብሆን እኔ እስር ቤት ሁኜ ብደውልላችሁ እውነት የኔን አጀንዳ እንደ አጀንዳ አድርጋችሁ የልጅቷን ብር ስጥ ብላችሁ ትጋፈጡልኛላችሁ፣ ትጠይቁልኛላችሁ።
ማንም አዳምጪ። ማንም አያሳስርሽም።
ኧረ ተው።
ማንም ያንቺን ብር
እኔ መች እፈራለሁ? ሲጀመር መታሰርን አልፈራም። ብሬን ብቻ ይስጡኝ፣ የመጣብኝን ነገር ሁሉ እጋፈጣለሁ እያልኳችሁ ነው።
ይሄ ምንድን ነው እንዲህ የምትሆኚው? ተረጋጊ። ማንም አያሳስርሽም። አንቺ ሴት ልጅ ነሽ። በሴት ልጅ ደግሞ መጥፎ እንዲደርስ የሚፈልግ ሴትም የለም። እናንተም ታች ያላችሁ መጥፎ ነገር አትናገሩ።
በቃ ብሬን አሰጡኝ፣ ብሬን አሰጡኝ።
አያጅቦ የምትቀርበው ከሆነ ጠይቀው እስኪ በትህትና።
ያን ብር ያጠራቀመው ቪዲዮ ሰራይታችሁኝ አታውቁም።
ነው የምትፈልጊው አይደለ?
እዚች ቦታ ላይ ኩርትም ብዬ ስንት ወር ሙሉ ያጠራቀምኩት ብር ነው። እየራበኝ እየተጠማኝ፣ እናንተ specially ምግብ ስትበሉ የኔ specially ምግብ እንዶሚ ነው።
አዳምጪ። ይኸው ማታ ጆከር ባለበት ምናምን ብርሽን ይሰጡሻል። ተረጋጊ። አንቺ አሁን መጥፎ አታውሩ። እናንተም
ኦፋ ማን ነው ጆከር? ማን ነው? ምንድን ነው ጆከር ነው እንዴ ሰጠው ለሰኢድ አማና ብሎ ያዝልኝ ብሎ
አይደለም፣ አልተባለም። No, no, no።
እሺ ምን አገባው ካልሽ
ነጁ እዚህ ጋር ጆከር አትበይ። በእነ ጆከር ፊት ነው ያለው ልጁ።
እሺ አዳምጪ። አሁን እዚህ እንደዛ ካልሽ አሁን ትዘጊና ደውለሽ አሁን
እሺ አዳምጪ።
ብለን እያዘበዘብን ምንም ለውጥ አላመጣንም። አሁን ጅቦ የደረሰ information አለ፣ ማታ ሰጣታለሁ ብሏል። እስከ ማታ ዘግታ ትውጣ ትጠብቅ። እንዴት ነው ወይን ዝም ብለህ ምናምን ነው ማታ ይሰጥሻ ምናምን ያልካት? ማለት የሆነ ነገር የሚያረጋጋም ነገር ሰውየው ሰጣለሁ ብሏል፣ አልሰጥም ብሏል። ያለውን information ትክክለኛ information እኮ ነው እኛ የምንፈልገው።
ሲጀምር ያው አስቸጋሪ አልሰጥም አላላትምም አልጻፈም እንደዛ ብሎ ደግሞ አረጋጉት ይሰጣታል። ደውላ ታናግሮ እዚያው ማውራቱ ምንም ችግር የለውም። አሁን ደውላ
አልደውልም። እኔ የትም ቦታ አልደውልም።
ምን መሰለህ ጅቦ እሷ ስለተሳሳተች ቆይ ነጃ ተረጋጊ፣ ነጃ ተረጋጊ፣ ቆይ።
የትም ማንንም አላናግርም። ይስጠኝ።
መልስ መስጠት ስለምችል ማለት ነው።
ወንድሜ ብዬ አምኜ ሰጥቼው እኔ ሀይባ ቤት እየተጓተትኩ ልሄድ ነው።
No ገንዘብሽን ሊሰጥሽ ይገባል ነው የኔ አስተያየት። ለምን የሰው ልጅ
እነ ጆከር ጓደኞቼ ናቸው ይላል ምናምን። እነ ማተቤን ታውቃቸው ከሆነ እነሱም አሉ፣ እነሱ ያናግሩት፣ ብሬን ይስጠኝ።
እኮ በትህትና ገንዘብሽን እዚህ ትጠይቂያለሽ።
እኔም ቤት መምጣት ካልፈለገ ይምጣ። ጆከር እና ቡፋኖ ምናምን የሚባሉት ጓደኞቼ ናቸው ብሎ ዛሬ ከነሱ ጋር ቁጭ ብሎ እናስይዛታለን እያለ ሲያወራ ነው አይደል ያደረው። ብሬን ይስጠኝና ፊት ለፊት መጥቼ እጋፈጣለሁኝ፣ የመጣውን እቀበላለሁ እያልኩ ነው። ብሬን ይስጠኝ።
አታውራ እባክህ ወሬ። እኔ ማውራት እችላለሁ። ለምን እች ልጅ ገንዘቧን ማግኘት መቻል አለባት። ምንድን ነው ማላወራው? ምን ማለት ነው? የሰው ገንዘብ
ጆከር እንደዛ አይነት ሰው ጋር አያወራም እናቴ። እንደዚህ አይነት የሚያጠጋጉ ሰዎች ለራሳቸው ጥቅም ሲሉ ሰው ማነካካት ይፈልጋሉ።
እርገጥዬ ጠዋት እኮ አስገብቼው ጆከርን በቴሌግራም ደወልኩለት። አሎላሉ አሎላሉ ጸጥ አለኝ። አሁንም ደወልኩ ዘግቼ መልሼ ደወልኩ ሶስት ጊዜ አራት ጊዜ። የኔን ድምፅ መስማት ከፈለግሽ ይቅርታ ጠይቂኝ አለኝ። አስበከዋል።
በዚህ case መግባት ካልፈለገ መብቱ ነው።
ለእያንዳንዱ ነው። አሁን አንቺ
ይቅርታ ጠይቂ፣ በዚህ በዚህ አስቀይመሽኛል አይልም እንዴ? ደግሞ በዚህ ሰሞን እኔ በምንም ነገር አላስቀየምኩትም እሱ ልጅ። ከዚያም በኋላ ይኸውልህ እኔ ከአንተ ጋር ምንም ነገር መነጋገር አልፈልግም፣ ምክንያቱም ከእንቅልፌ ስነሳ በጣም ብዙ የተቆራረጠ ቪዲዮ ደረሰኝ። እኔን አውርዶ ሰቅሎ እንደዚህ በቃ ከነሱ ከሚጠሉኝ ሰዎች ጋር ጎን ቁሙ። ከዛ እኔ ብሬ ነው የምፈልገው ከዚህ በኋላ በስልክህም አልደውልብክም። አይ ካልከኝ ደግሞ ሂጄ ከነ ጆከር ከነ ወንድሞቼ ጋር live ላይ እነጋገራለሁ። ትመጣለህ፣ ከነሱ ጋር ታወራለህ ካልኩት መጣሁ። ጆከርን ሳብኩት። ስለ ብሬ ሳነሳበት ነቅሎ ወጣ ጆከር።
ቢግ ሎን የሚባለው ልጅ information አለው መሰለኝ።
ምንም ነገር የአማራ እናቶች መካሻ ምናምን ሲል ነበር። እሱማ
ገንዘቡን ስጧትኝ እሰጣታለሁ፣ አረጋጉ።
ይሄኛው ነው ያለው።
በመጀመሪያ
መካሻ ምናምን ያለው ይሄ ከኔ በላይ ያለው ልጅ ነው።
ሁሴንዬ ቆይ አንዴ፣ አጀንዳው እንዲጠፋ የምትፈልጉ ሰዎች ልክ አይደላችሁም። ገንዘቧን ይስጣት፣ ግን ብዙ ሳይራገብ የሚፈለገውን ገንዘብ በቅጡ እንዲሰጣት ነው።
No no no፣ ገንዘብ ከሆነ የምጠይቀው ይችል ገንዘብ ዋጋ ታውራ፣ ገንዘብ ዋጋ
ከራሱ ሳትሰሙ ለምትሉ ሰዎች ገንዘቡን ይስጣት ነው
እስኪ ቆይ እንደማመጥ ቆይ እንደማመጥ። አሁን የማታውቁት ሰዎች እስኪ ዝም በሉ። ብዙ ሰዎች የነጃትን ቪዲዮ ይዛችሁ የአቡ ፋኖን ፎቶ ለጥፋችሁ ብር ስጥ እያላችሁ ነው። አይቻለሁ ብዙ ቪዲዮ የእሷን የምትናገረው ነገር ቆርጠው የአቡ ፋኖን ፎቶ ለጥፈው ብሯን ስጥ ሰይድ እያሉ የለጠፉ ሰዎች አሉ። አቡ ፋኖ አይደለም፣ ሰርፋኖ የሚባል ሌላ ወንድማችን አለ። ይሄ ደግሞ እሱ መጥቶ የራሱን አልሰጥም የሚበል ካሳም ነው ይበል ከእሱ አንደበት መስማት አለብን። እኔ ደግሞ እያልኳት ያለሁት ታገሹ፣ ስራ ላይ ከሆነ እስኪ ታገሹ።
የምን ስራ ላይ አለ?
ማታ ድረስ
ቁጭ ብሎ እያዳመጠ ነው። ወረበል ካባ አሁን ራሱ አለ እዚህ ወላሂ
ይኸውልሽ
ሁሴን አሁን የተመቸኝ ሁሴን የሰጠው ሀሳብ ነው። በጣም እግዚአብሔር ይስጥህ አንተ ጥሩ።
ቆይ አንድ ጊዜ ልጨርስላችሁ። ከዛ ሲቀጥል ይሄ እየመጣችሁ አሁን ይሄ ቅድም ከተናግሮ የሄደው ልጅ አማራ አይደለም ተውት። ግን የአማራ እናቶች ካሳ ነው ምናምን ለምትሉት ሰዎች በእሷ በአስራ ምናምን ሺህ የአማራ ሕዝብ እንደዚህ የወረደ ዝቅተኛና ካሳ የሚባል ሕዝብ አይደለም። አታነካኩት። ይሄ ጋር
በጣም እኮ ነው የሚያሳዝነው። አንተ
ይሄ የእኛን ዝቅ ማድረግ የምትፈልጉ ሰዎች እረፉ። የአማራ ሕዝብ እንዲህ በትንሽ ነገር የሚገመት ማህበረሰብ አይደለም። እሷ መደረግ ያለባት ነገር ትደረግ እንጂ ካጠፋች የእሷን አስራ ምናምን ሺህ ወስዶ የአማራ ሕዝብ የአማራ እናት የምትካስበት ምንም አይነት ሞራል የለውም።
እኔ ደግሞ የፈለጉትን ያድርጉኝ።
ከአሁን በኋላ ይሄንን እንዲያጠሩ ደግማችሁ
ያድርጉኝ፣ ብሬን ነው እየጠየኩ ያለሁት።
ነጁ የሚቀርቡት ሰዎች ልጁ
ችግር የለውም። እሱን እኮ እያልኩስ ነው።
ጊዜ ስጡኝ ምናምን ደግሞ አትበሉኝ።
ይኸውልሽ ነጁ
እኔን ለማስያዝ ጊዜ እየሰጡኝ አይደለም።
ነጁ ቆይ
ስለዚህ በሰከንድ ውስጥ እኔ በህይወቴ ምን ሊፈጠር እንደሚችል አላቅም።
ነጃት ቆይ
ብሬን እያልኩ ነው። አሁንም ሁሴን ከእሱ ጋር የምትግባባው ከሆነ ተነጋገርና አዲስ ነገር ካለ አምጣ፣ አክበር ይዘክና ወይንም አምጣው። ሲጀመር ቁጭ ብሎ እየሰማ ነው እዚህ ጋር።
ልጁ እኮ ወንድማችን ነው፣ ሁላችንም እናውቀዋለን። እኔ ቁጥሩ የለኝም። ቁጥሩ ያላቸው ሰዎች ግን ቆይ ቆይ ነጃት ተረጋጊ።
ሰይድ ፋኖ መቶ ብሯን ለምን አይሰጣትም?
ሁሴን ከእሱ ጋር ጨርስ፣ በቃ ከእሱ ጋር ጨርስና
ምን አባቱ ነው እሱ እዛ ጋላ ሲያግተዋል እንደሚለው እሷ እጅ
አሁን
ነጁ
ሴት ልጅ ላይ ምንድን ነው ጉልበቱን የሚያሳየው? ወንበዴ
ነጁ ስለ ምክንያቱ እንደገባሽ አስረድተሽ ሊሆን ይችላል። አሁን እንደገና በደንብ ለ audience ኡ ብታስረጂ ጥሩ ነው። ገንዘብ ገንዘብ
አይ ሰይድ ፋኖ የሚባለውን ቶሎ አምጥቶ ወደዚህ ወንበዴ ወንበዴ ዘር እዛ ጋላ ሲያግተው
ለማንኛውም ይሄ ነው ቆይ አረጋጋው። ሁለተኛ መጥፎ ነገር ሊያናግሩሽ የሚሞክሩ ሰዎች አሉ። እነዚህ ሰዎች ግን የወደቅሽ ቀን ዘወር ብለው ያዩሽ። ተረጋጊ። አሁን እኛ የምናደርገው እናደርጋለን። ተረጋጊ።
አንተ ዝም
ቢያንስ እዛ ሀገር ከባንክ ባንክ እንኳን እንዲሆን ያስቀመጠልሽ ከ5,000 በላይ በአንዴ ማውጣት አይችልም። ቆይ ተረጋጊ ነጃት፣ እያወቅ ነው። ቤት ውስጥ ከሆነ ያስቀመጠው ጊዜ ያስፈልገዋል መጥቶ ላንቺ ለመስጠት።
ለእኔ ለማብራራት አትሞክር። 10,000 ሪያል 10,000 ሪያል ሲልክልኝ የኖረ ልጅ እኮ ነው።
ቆይ ነጃት ተረጋጊ።
ስለምንድን ነው የምታወራው?
ወደ ሀገር ይልክልሽ ይሆናል።
እኔ የምፈልገው እኮ ወደ ሀገር እንድልክልኝ ነው።
ወደ ሀገር ከሆነ ይልክልሽ ይሆናል።
ብሬን ብሬን እሱ ጋር ያጠራቀምኩትን ብር ወደ ሀገር እንድልክልኝ ነው የምፈልገው።
ቆይ እኮ እሺ ተረጋጊ።
ወደዚህም እንድልክልኝ አልፈልግም።
እንደዛ ከሆነ እንደዛ ከሆነ ተረጋጊ። እሱም እየሰማ ነው። ብዙ ጓደኞች አሉት፣ ይነግሩታል። እኔም እያልኩ ያለሁት አሁን ዙሁር እየደረሰ ነው።
እየሰማ
ሁሴን፣ እኔ ሀሳብህ ትንሽ ምራቅ የዋጠ ስለሆነ እኔ አንድ ነገር ልጠይቅ።
ትንሽ ተረጋጊ።
ቆይ ለአንተ ነው ተራው ያንተ ነው፣ ታወራለህ። ምናልባት ሀሳብህ ጥሩ ነው፣ ውሃ ይመታል። ግን ምናውቀው ወንድማችን ነው። ነገሩን አታራግቡት፣ የባሰ ሌላ ውስጥ እንዳይገባ ነው ያንተ ሀሳብ ገብቶኛል። ሌላ ቦታ አቅጣጫም እንዳይቀይር ያ ከተፈለገ አንተ የምትቀርበው ከሆነ አንተና ጓደኞቹ ምን አለ ለብቻ ችግሩ ምንድን ነው? ገንዘቡ እንደዚህ እንዲቆይ የተደረገበት ምክንያት ምንድን ነው? እባክህ አስረዳንና እሷም እንደተረጋጋ በላይ ምንም አይነት ሀሳብ እንዳትሰጥ በውስጥ እንዲጨርሱት እናደርግ ብለህ ምከረው አንተ መጀመሪያ። ሌሎችም እንደዚህ ገንዘቧን ይስጣት። ሌላ ትርፍ ቃላት የምትናገሩ እዚህ ያላችሁ ሰዎች ልክ አይደለም። አንደኛ ነገር ማቀሳሰር ነው።
እሱን አይደለም እኮ እኔ እየተናገርኩ ያለሁት አማራ አማራ ብለው ስለመጡ አማራ አይደሉም እዚህ መጥተው እሱ ያላለውን
ሁሴን፣ ሁሴን አንዴ እኮ ነገር እያቀሳሰሩ ምን ተፈጠረ፣ ምንድን ነው ያደረገው እሱ ልጁ ምንድን ነው እያላችሁ ለምትጽፉ ሰዎች ያው ቅድም ስትገቢ ማብራሪያ ሰተሽ ካልሆነ መነሻውና መዳረሻውን አላስረዳሽም ነጁ። ስለዚህ በጣም እየጠየቁሽ ነው ያሉ ከታች በደንብ አስረጃቸውና
ወዳጅ ምናምን አትበሉኝ። እኔን ወዳጅነት ጥሎት አሳልፎ ሰጥቶኛል። ከዚህ በኋላ እኔ ወዳጅ አይደለም ወዳጁም አይደለውም። ብሬን ስጠኝ ብዬው ሙድ እየያዘብኝ ነው። የሰይድ ወረባቡን ፎቶ ደግሞ እያነሳችሁ አትለጥፉልኝ። እኔ ችግር ያለብኝ ከዚህ ጋር ነው።
ሰይድ አሁንም እየሰማ ከሆነ
ሰይድ ፋኖ ከሚለው ጋር ማለት ነው።
ከታች ነው እያዳመጠ ከሆነ ልንገረው፣ እባክህ።
እያዳመጠ ነው፣ ቁጭ ብሎ አለ።
አዎ እያዳመጠ ከሆነ ልንገረው። አንዴ ይቅርታ ነጁዬ፣ የሴት ልጅ
አዎ የዋህ ምን ይሆናል? ልትገቢ ትችያለሽ፣ ታውቂዋለሽ። እኔ እኮ የትም እኔ የሰፈሮቹ ልጆች ካላችሁ ንግቡ ይናቀኝ
እና የሴት ልጅ ገንዘብ ጥሩ አይደለም፣ ነውር ነው።
ነጁ በቃ እኔ እዚህ ጋር የሆነ ነገር ብዬሽ ልሂድ። ምን አለ መሰለሽ፣ ትላንትና እያወራቸው የነበሩት ሰዎች ከቻልሽ እነሱ ነው ማምጣት ያለብሽ። እነሱ ጋር አውርቶ ነው እዚህ ጋር ላለመግባት የፈለገው። የአንቺን ስልክ ስትደውይ የማያነሳበት ምክንያቱ እነሱ ጋር አውርቶ ነው እዚህ ጋር ላለመግባት የፈለገው። ስለዚህ ማውራት ያለብሽም መሄድ ያለብሽም ማምጣት ያለብሽም እነሱ ነው።
ቤት እነ ሰይድ ወረባቦ ጋር እነ ጆከር ጋር ነው ያወራው። 16,000 ሪያሌን ደግሞ ይኸውላችሁ የአማራ ሕዝብ እኔም ልጃቸው ነኝ። እናንተ እንደዚህ ያለ ያሰባችሁት ነገርም ካለ ማለት ነው። ገባችሁ አይደለ? ብሩን ራሱ ብሩን እንደዚህ ለአማራ ሕዝብ እንክሳለን ብላችሁ ሳይሆን ይሄ ሌብነት ነው። ገባችሁ አይደለ? እና ብሬን ወይ ብሬን ይስጠኝ፣ በቃ ብሬን ይስጠኝ። እንደዚህ አይነት ነገር ውስጥ ከምገባው ብሬን ያምጣ።
እየውልሽ ነጃት፣ አሁን እኮ አንቺ መረጋጋት ነው ያቃተሽ። እኔ እኮ ቅድም ተረጋጊ ነው እያልኩሽ።
የምረጋጋው አንተ ሰውዬ ተልከህ ነው እንደ የመጣከው?
ማንም አይመለከተውም፣ ያንቺ ነው በቃ እንኳን የለፋሽበት ገንዘብ እና በየትኛውም አይነት መንገድ ገንዘብሽ ሊመለስ ይገባል። ጥፋት ካጠፋሽ የፈለግሽውን ጥፋት ብታጠፊ ጣት ገማ ተብሎ አይቆረጥም። ገባሽ? የኛ ነሽ። ምንም ጥፋት ብታጠፊ አለቀ። የሰራሽበት የለፋሽበት ገንዘብ ሊያዝብሽ አይችልም።
ምንም መነጋገር አያስፈልገውም። ብሬን ይስጠኝ በቃ።
እኔ የታዘብኩት ከጓደኞቹ ነው። ወንድም አለም ሀሳብህ ጥሩ ነው። የታዘብኩት ግን ጓደኞቹ ዝም በይ ተረጋጊ፣ አሁን አታውሪ ምናምን፣ ይሄ ለእኔ ማባበያ ነው።
ምን አለ መሰለህ፣
እንዴ እፍን አድርገው እኔን እስር ቤት ካስገቡ በኋላ ብሬን ሊበሉ ነው። ብሔርተኛዎች
በቃ እንደዛ ነው አላማው እኮ ያ ነው።
ይሄ ደግሞ ልክ አይደለም።
እስር ቤት ካስገቡ በኋላ በቃ ነጃት ከብሩ አልሆነች ከምን እኔ ለምን በእኔ ላይ ሁሉ ከሰው የተለየ ምን አይነት ኃጢአት ቢኖርብኝ ነው? ለምን እንዴ? Okay
አሁን ሌላ ነገር ውስጥ ከመገባቱ በፊት ማለት ነው ነጃት፣ ሌላ ነገር ውስጥ አንቺም ተመግባትሽ በፊት ብርሽን ያንጡ። ብርሽን የማያመጣ ከሆነ የሆነ ጫና በምንድን ነው ጫና የምናደርገው? ቤተሰብ share አድርጉለት። የምታውቁት ሰዎች ሁላችሁም ታውቁታላችሁ።
ስለ ጫና አይደለም እዚህ ጋር ነው
ማንም ሰው ያውቀዋል። በፎቶ በፎቶ ራሱ የሚያውቁት ሰዎች ይኖራሉ።
እየሰማ ነው ወንድሜ። እሱ እዚህ ጋር መጥቶ ምንም ነገር አልተናገረም። የተናገረው ነገር ስለሌለ እዚህ ጋር ለውሳኔ መቸኮል አያስፈልግም። አንቺም
ሳይሰማ ቀርቶ አይደለም መግባት ስላልፈለገ ነው። ስማ፣ ይሄ ንቄት ነው። ይሄ ደግሞ አይሆንም። እዚህ ጋር እኛ እሱን ቁጭ ብለን መጠበቅ አንፈልግም።
አዎ ሳይ
በቃ አለቀ። ይኸው ምን መሰለህ፣
እንደ እውነት ከሆነ መረጃ ይደርሷል። እስካሁን
አዎ መረጃ ሳይደርሰው ቀርቶ አይደለም። መስጠት አለበት፣ መስጠት አለበት። ወደደም ጠላም ብሯን መስጠት አለበት። አለቀ።
አልሰጥም ካለ ደግሞ
ምንም እዚህ ጋር የምንለማመጠው ነገር የለም።
ደውልለት በውስጥ አክበር ይዘና ይምጣና ይግባ። ብሬን በወንድሞቼ ፊት ይስጠኝ።
እኔ እንግዲህ ችምለው ታገሺ፣ ዙሁርም እየደረሰ ነው። ታገሺ ትንሽ ነው እኔ እያልኩ ያለሁት ይመጣል።
ጥሩ ነገር ምን መሰላችሁ? እዚህ ጋር ይኸው እዚህ ጋር ማንም እየገባ አዲስ ሀሳብ ቢያመጣ ምንም ለውጥ የለውም። እሷ የምትፈልገው ለተሳደበችው ነገር የተሳደበችው ሁሉንም ነው፣ የተሳደበችው ሁሉንም ነው። ይቅርታ ጠይቃለች። ለዛ ከስድብ ጋር ምንም ያገናኘውም ነገር የለም። ይሄ ብር ነው፣ ይሄ ስድብ ነው። ስድቡ የተሳደበችበት ምክንያት መቀጣት ካለባት ትቀጣለች፣ መታሰር ካለባት ትታሰራለች፣ ይቅርታ መጠየቅ ካለባት ይቅርታ ትጠይቃለች። ከብሩ ጋር ምንም ያገናኝ ነገር የለም። ብሯን የሚሰጣት አካል የወሰደው አካል መጥቶ ይስጣት። የማይሰጥም ከሆነ ደግሞ እኔ አልሰጥም ብሎ ይናገር። ከዛ እሷም በህግም ሆነ በማንኛውም የምትሄድበት መንገድ ትሄዳለች። መጥቶ እዚህ ጋር ይናገር። አይ እዚህ ጋር መንጣት አልፈልግም ካለ ደግሞ የምታውቁ ሰዎች ደውሉለትና ያለውን ትክክለኛ መረጃ ይዛችሁልን ኑ። በቃ ትክክለኛ መረጃ ለዚህ ለሚመለከተው ለተመልካቹ ለተመልካቹም ለእሷም ትክክለኛውን መረጃ መጥቶ ይናገር። ከዛ በኋላ ሁላችንም ለመፍረድ እንደርሳለን። አሁን እዚህ ጋር ዝም ብላችሁ ሁላችሁም እየገባችሁ አዲስ ሀሳብ በመስጠት የሚቀየር ለውጥ የለም። በመሳደብ የሚመጣ ለውጥ የለም። ስለዛ ይቅርታ ጠይቀሻል፣ ለተሳደብሽው አጥፍተሻል፣ ይቅርታ ጠይቀሻል። ይቅርታ የሚቀበል ካለ ይቀበል፣ የማይቀበል ካለ እግር ይብላ። አንቺ ከማንም በላይ ተሳዳቢ ሆነሽ አይደለም። ሁሉም ተሳዳቢ ነው።
ይኸው ሁሉ ስቃይና መከራ እያስተናገደኝ ብቻዬን መልሼ ደግሞ ብሬን ይዞ በራሴ ብር
ነገሩ የሚፈታ።